ኢትዮጵያ በዓለም አቀፍ ደረጃ ስሟን የሚያስጠሩ የዱር እንስሳት ሀብት ያላት ሀገር ናት። ነገር ግን የአብዛኛዎቹ ይዞታ ከጊዜ ወደ ጊዜ እየተመናመነ መምጣቱ በተደጋጋሚ ይነሳል። ለእነዚህ እንደ ምክንያት የሚጠቀሰው ደግሞ የደን መጨፍጨፍና ተያያዥ ጉዳዮች ናቸው። ተፈጥሮን በመንከባከብና በርካታ ችግኞችን በመትከል የአየር ንብረት ለውጥና የደን ጭፍጨፋን ለመግታት ያቀደው የአረንጓዴ አሻራ ዘመቻም ለዱር እንስሳቱ ምቹ ሁኔታ እንዲፈጠር አድርጓል ይላሉ የብዝሃ ሕይወት ኢንስቲትዩት ባለሙያዎች።
የዱር እንስሳትን መኖሪያቸው በቂ እንዲሆን፣ ጥሩ habitat ወይ ደግሞ ማረፊያ እንዲያገኙ፣ መኖሪያ ቦታቸው ምቹ እንዲሆን፣ በስርዓት እንዲኖሩ፣ ይሄ ecosystem ወይ ደግሞ ስነ ምህዳሩ ለነሱ ምቹ እንዲሆን፣ አየሩ healthy ወይ ደግሞ ጤናማ እንዲሆንላቸው፣ የሚፈልጉትን ምግብ በስርዓት እንዲያገኙ፣ shelter ጭምር እንዲያገኙ ያደርጋል።
አሁን ላይ እንደ ሀገር ለአረንጓዴ አሻራ የተሰጠው ሰፊ ትኩረት ለእንስሳቱ ምቹ ሁኔታ እንዲፈጠር ከማድረጉም ባለፈ የዱር እንስሳት ቁጥር በእጅጉ እንዲጨምር አድርጓል ባይ ናቸው።
በርካታ የዱር እንስሳት፣ አዋፋት፣ ነፍሳቶች ምቹ ሁኔታ ስለተፈጠረላቸው በከፍተኛ ደረጃ ቁጥራቸው ጨምሯል። አንዱ ምናልባት እንደ ሀገርም እንትን ይሄ በምን ያህል level ነው፣ ምን ያህል ነው የጨመረው የሚለውን ማጥናት እንዳለብን እረዳለሁ። ግን ከዚህም ከዛም ካሉ መረጃዎች ግን በከፍተኛ ደረጃ የመጨመር አዝማሚያ እንዳላቸው፣ ትንሽዬም ቢሆኑ እዚህም እዛም የሚደረጉ የኛም የቆጠራ ስራዎች አሉ እና በብዙዎች ሁኔታ የተሻለ ሁኔታ ተፈጥሯል። ስለዚህ እየጨመሩ ነው የሚለውን እንይዛለን። ሌላው already ለኛ ምቹ ሲሆን ከሌላም ቦታ ይመጣሉ።
Green Legacy ወይ ደግሞ አረንጓዴ አሻራ እንስሳቶችን life expectancy ያቸው ወይ ደግሞ የመኖር መሬት ላይ ምድር ላይ እንዲኖሩ ቀጣይ እንዲኖራቸው እድሜያቸው ብዙ ሚና ይጫወታል።
በቂ የደን ሽፋን ለዱር እንስሳቱ አመቺ ከመሆኑም ባለፈ ጤናቸው የተጠበቀ እንዲሆን የሚያስችልና የዱር እንስሳት ሀብትንም የሚያሰፋ ነው።
እድሜያቸው ላይ ደግሞ ጤናማ ሆኖ እንዲቀጥሉ በኢትዮጵያ ላይ by the way ኢትዮጵያ ውስጥ የተለያዩ ብርቅዬ እንስሳቶች ስላሉ ለኛ ጥቅም አለው ማለት ነው። እንደ biodiversity ለየት ባለ ደግሞ እንደ biodiversity እነዚህ domestic ም wild የሆኑም እንስሳቶች ይሄ የ Green Legacy Initiative ወይ ደግሞ አረንጓዴ አሻራ ለእንስሳቶች ጉልህ ወይ ደግሞ ትልቅ role አለው ማለት ነው።
ኢትዮጵያ በመሬት አቀማመጧ በደጋና ቆላ መካከል የምትገኝ መሆኗ በርከት ያለ የዱር እንስሳት ስብጥር እንዲኖራትም ማድረጉ ይነሳል። ይህም የቱሪዝም ፍሰትን በማሳደግ ከፍተኛ የገቢ ምንጭ እንዲገኝ ያግዛል።
ቱሪዝም በራሱ በጣም ትልቅ ገቢ የሚያስገኝ ጭስ አልባ ኢንዱስትሪ ነው። የግድ ኢንዱስትሪ ሰርተን ትልልቅ እንትን ብቻ ማሰብ የለብንም። በጣም እነዚህን ከሰራን ምቹ የቱሪስት ቦታዎች አሁን እየታሰቡ ያሉት በተለያየ አሁን የገበታ ፕሮጀክት ተብሎ እየተሰሩ ያሉት እንትኖችን ካቀናጀሻቸው በቱሪስት ብቻ የምታገኙ በእነዚህ ዱር እንስሳት በሚገኘው ገቢ ማህበረሰቡም እየተጠቀመ ሲሄድ የሚጠብቀው ጥበቃ ከተፈጥሮ ጋር ተስማምተሽ በከፍተኛ ደረጃ ሀገራችን ሀብታም ሊያደርጋት የሚችል አንድ ዘርፍ ነው እና በዚህም angle በደንብ ማየት ያለብን መስራት ያለብን ስራዎች እንዳሉ ግልጽ ነው።
የአረንጓዴ አሻራ መርሃ ግብር የብዝሃ ሕይወትን ከጥፋት የሚታደግና ወሳኝ በመሆኑ ለመጪው ትውልድም ዘላቂ ጥቅሞችን የሚያስገኝ ነው።
ይሄ ከ aesthetic value ከምታዩ ደስ ከሚልሽ ከምናምን በላይ የመኖር የጤና የምናምን ጉዳይ ነው። በርካታ ነገሮች ጋር የተሳሰረ ነው። ስለዚህ ብዝሃ ሕይወት የመጠበቅ ማለት ለራስሽ ለመኖር፣ በጤና ለመኖር፣ ሰላማዊ ኑሮ ለመምራት እነዚህ ነገሮች በሙሉ ለማስቀጠል የምትሰሪው ስራ ነው። ስለዚህ ለራስሽ ነው የምትሰሪው ማለት ነው። ሁሉም ለራሱ ነው፣ ለቀጣይ ትውልድ ነው። ከዚህ ትውልድ ሁሉ የሚሻገር ለበርካታ ዘመን ትውልዶችን ያማከለ ስራ ነው። ስለዚህ ብዝሃ ሕይወታችንን የምንመልሰው ለዚህኛው generation ብቻ አይደለም። በጣም ጥሩ initiative ነው የጀመርነው። ያው አስፍቶ መቀጠል ግን ግድ ይላል።
የዱር እንስሳት የሀገር ቅርስ፣ የትውልድ ውርስ ናቸው የሚሉት ባለሙያዎቹ በገንዘብ የማይተኩትን እነዚህን የተፈጥሮ ቅርሶች እንዳይጠፉ በመጠበቅና በመንከባከብ ለቀጣዩ ትውልድ ማስተላለፍ አሁን ካለው ትውልድ ይጠበቃል መልእክታቸው ነው።